ሰላም እንደምን አላችሁ የተወደዳችሁ አድማጮቻችን፣ እንኳን ወደ ታላቁ ቻናላችሁ ዳግመኛ በሰላም መጣችሁ። በዚህ የመረጃ ጊዜያችን ሌሊቱን የተሰሙ ሰበር መረጃዎች እንዲሁም አሁን ጠዋት ላይ የደረሱንን አዳዲስ ትኩስ መደመጥ ያለባቸው ዜናዎችን ይዘናል። እስከ ፍጻሜ ስትቆዩ ከምታደምጧቸው መረጃዎች መካከል አሸባሪው የህወሓት ቡድን በሚመራው በትግራይ ክልል አካባቢ ሽረ አካባቢ ጀግና የኢትዮጵያ መከላከያ ሰራዊታችን የሚመራው የወገን ጥምር ጦር እንዳለም ተቆጣጥሮ እንደሚገኝ መረጃዎች ሲወጡ እንደነበር የሚታወስ ነው። ከዚህ ባለፈ መነሻውን ሽሬ በማድረግ ጉድጉዳ አልሐምረ ግራ በመተው እምባዛና ከዋኒት በተባሉ የትግራይ ክልል አካባቢዎች በመቁረጥ አክሱም አካባቢ ጀግና የኢትዮጵያ መከላከያ ሰራዊታችን መድረሱ ተረጋግጧል። የሽብር ቡድኑ ህወሓት ታጣቂዎችም ወደ መቀሌ ኃይላቸውን እያሰባሰቡ እንደሚገኙና ወደ ተለያዩ አካባቢዎች ውስን ወደ ተባሉ አካባቢዎችም በትኩረት እየተንቀሳቀሱ እንደሚገኝ ተሰምቷል። ከቦታው የደረሰንን የተረጋገጠ መረጃ እናደርሳቸዋለን። ከዚህ ባለፈ ምሽቱን ሲያነጋግር ያደረው እንዲሁም አሁንም ድረስ በአነጋጋሪነቱ የቀጠለው መረጃ የሽብር ቡድኑ ህወሓት የአፍሪካ ህብረትን አደራዳሪነት እቀበላለሁ ማለቱና ያለምንም ቅድመ ሁኔታ ወደ ድርድር ወደ ሰላም እናመራለን ባቹ ማለትም ጌታቸው ረዳና ጀነራል ጻድቃን ገብረትንሳኤን መወከሉንም ጭምር በተመለከተ የወጣውን አዲስ መረጃም በዝርዝር እናደርሳችኋለን። ከዚህ ባለፈ ደግሞ የአፍሪካ ህብረትም የትህነግን ይህንን የሰላም ጥሪን አስመልክቶ አዲስ መግለጫን አወጥቷል። ጁንታው ያለ ምክንያት ይህንን የሰላም ጥሪ ማድረጉ በእርግጥ ይታወቃል። ከዚህ ባለፈ ግን የአፍሪካ ህብረት ምላሽስ ምንድን ነው? የተረጋገጠ መረጃን ይዘናል። እስከ ፍጻሜ አብራችሁን ትቆዩ በአክብሮት እየጋበዝን እንዲሁም ለዚህ ታላቅ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግና የደውል ምልክቷን በመጫን እንዲሁም ሁላችሁም ቪዲዮን like በማድረግ እንድትጀምሩ በአክብሮት እንጠይቃለን። ልክ ለእናንተ እንደናንተ ለሌሎች ሀገር ወዳድ ኢትዮጵያን ይህ መረጃ የመድረስ እድሉ እንዲሰፋ like ና share ማድረጋችሁን ቀጥሎ በቀጥታ ወደ መረጃዎቹ እናልፋለን። ቀዳሚ የምናደርገው መረጃ የቀድሞ የመከላከያ ሰራዊት ኢታማዦር ሹም የነበረው የትግራይ ክልል አንደኛው ተደራዳሪ ጀነራል ጻድቃን ገብረትንሳኤ መሆኑ ታውቋል። ሌላኛው ደግሞ የጁንታው አፈቀላጤ ጌታቸው ረዳም እንደሆነም ተሰምቷል። አሸባሪው የህወሓት ቡድን ከፌዴራል መንግስት ጋር ድርድር እንደሚቀመጥ ምሽቱን አስታውቋል። የትግራይ ክልል መንግስት ከፌዴራል መንግስት ጋር ለሚያደርገው ድርድር የቀድሞ መከላከያ ሰራዊት ጠቅላይ ኤታማዦር ሹም የነበረውን ጁንታውን ሌተናንት ጀነራል ጻድቃን ገብረትንሳኤ እና የህወሓት ስራ አስፈጻሚ ኮሚቴ አባል የሆነውን አቶ ጌታቸው ረዳ የሚገኝበትን ቡድን መወከሉን አስታውቋል። ለዚህም ምቹ ሁኔታ ለመፍጠር በሁሉም ወገን ከስምምነት ላይ የሚደረስበትን የግጭት ማቆም ወዲያውኑ ተግባራዊ እንዲደረግም ገልጿል። የትግራይ ክልል ይህንን ያስታወቀው የውጭ ጉዳይን በሚከታተለው ጽሕፈት ቤቱ በኩል በትላንትናው ዕለት መስከረም 1 ቀን 2015 ዓ.ም ባወጣው መግለጫ ነው። የክልሉ መንግስት በትላንትናው ዕለት መግለጫውም አሳዛኝ ሲል ለጠራው ግጭትም ዘላቂ መፍትሄ ማምጣት የሚቻለው በሰላማዊ ንግግር ብቻ እንደሆነ እናምናለን ሲል ጁንታው ያልተጠበቀ መግለጫውን ሰጥቷል። የክልሉ መንግስት ትላንት ባወጣው መግለጫም ከግጭት ማቆም ሂደት በኋላ ቀጣዩ እርምጃ በሁሉን አቀፍ ድርድር የተኩስ አቁም ማድረግ መሆኑን ጠቅሷል። ይህን ተከትሎ ግን አሁን ላለው ግጭት መንስኤ የሆኑትን ጉዳዮች ለመፍታት ሁሉን ያሳተፈም የፖለቲካ ውይይት ማካሄድ እንደሚገባም ጠቁሙ። የድርድር እውን ለማድረግ ያለምንም መዘግየት የሚሰማራ የድርድር ቡድን ማዘጋጀቱን ጁንታ ይፋ አድርጓል። ወደፊትም በሚካሄዱ ድርድሮች የትግራይ ክልል መንግስትን በሚወክለው ቡድን ውስጥ የተካተቱት ተደራዳሪዎች ውስጥ ጀነራል ጻድቃን ገብረትንሳኤና ጌታቸው ረዳ እንደሚገኙበትም በትላንትናው ዕለት ባወጣው መግለጫ ይፋ አድርጓል። ጀነራል ጻድቃን ገብረትንሳኤ የትግራይ ኃይሎች ላለፉት 23 ወራት ከፌዴራል መንግስቱ ጋር ጦርነት እያካሄዱ የሚገኙበትን የትግራይ ተዋጊ ኃይሎችን ከሚመራው ወታደራዊ አዞች ውስጥ በስሙ በጉልህ የሚጠራ የጁንታው ከፍተኛ አመራር እንደሆነ የሚታወቅ ነው።
ጌታቸው ረዳ ደግሞ የትግራይ ክልል ገዢ ፓርቲ የሆነው ህወሓትና ትግራይ ማዕከላዊ እዝ የተባለው ወታደራዊ ክፍል ቃል አቀባይ በመሆን የትግራይ ተዋጊ ኃይሎችን አቋም ለመላው ዓለም ሲያስተዋውቅ የቆየ ጁንታ ነው። የትግራይ አማጽያን ለድርድር የወከሏቸው ግለሰቦች ማንነትን ይፋ ያደረጉት ከፌዴራል መንግስቱ 2 ወር ገደማ ዘግይተው ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ የሰላም አማራጭ ኮሚቴ ያሉትን ቡድን ማዋቀራቸውን ያስታወቁት ሰኔ 20 ቀን 2014 ዓ.ም ነበረ። ከትግራይ ኃይሎች ጋር ለሚደረገው ድርድርም የፌዴራል መንግስት የሚወክለው ይህንን ቡድን የሚመራው በምክትል ጠቅላይ ሚኒስትርና በምክትልና በውጭ ጉዳይ ሚኒስትሩ ደመቀ መኮንን መሆኑን በወቅቱ ተገልጾ እንደነበር የሚታወስ ነው። 7 አባላት ባሉት በዚህ ኮሚቴ ውስጥ የጠቅላይ ሚኒስትር ዶክተር አብይ አህመድ የብሔራዊ ደህንነት አማካሪ ሬድዋን ሁሴን፣ የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ እንዲሁም የብሔራዊ መረጃና ደህንነት አገልግሎት ዳይሬክተሩ አቶ ተመስገን ጥሩነህም ተካተዋል። ቡድኑ በተጠናቀቀው 2014 ዓመት መጨረሻ ላይ ለሰሜን ኢትዮጵያው ጦርነት የተኩስ አቁም ስምምነት ሊያመጣ የሚችል የሰላም ምክረ ሀሳብ ማዘጋጀቱን ይፋ አድርጎ እንደነበር የሚታወስ ሲሆን በትግራይ አማጽያንና በፌዴራል መንግስት ኃይሎች መካከል ሶስተኛ ዙር ውጊያ የተቀሰቀሰው ይህም የሰላም አስከባሪ ሀሳብ የሰላም ምክረ ሀሳብ መዘጋጀቱም ይፋ ከተደረገ ከአንድ ሳምንት በኋላ ነበረ። ለ5 ወራት ገደማ ጋብ ብሎ የቆየው የሰሜኑ የኢትዮጵያ ጦርነት ነሐሴ 18 ቀን 2014 ዓ.ም ዳግም ማገርሸቱ ከተሰማ በኋላ በኢትዮጵያ ተፋላሚ ወገኖች መካከል ድርድር እንዲካሄድ ዋነኛውን ጥረት ሲያደርግ በቆየ የአፍሪካ ህብረት በሌሎችም ዓለም አቀፍ ተቋማትና ሀገራት ውግዘትም ገጥሞታል። የትግራይ ክልል መንግስት በአፍሪካ ህብረት የሚመራ የሰላም ሂደት ላይ ቅሬታዎችን ሲያቀርብ ቢቆይም በትላንት መግለጫው ግን በህብረቱ ጥላ ስር በሚደረግ የሰላም ሂደት በመሳተፍም ዝግጁነቱን አሳይቷል። የክልሉ መንግስት በዚሁ መግለጫው በአፍሪካ ህብረት የሚመራ የሰላም ሂደት እምነት የሚጣልበት ይሆናል ብሎ እንደሚጠብቅም ገልጿል። የሰላም ድርድሩ በሁለቱ ወገኖች ተቀባይነት ያላቸው አሸማጋዮችን ማካተት እንዳለበትም ጠቁመው ጁንታው ከዚህ በተጨማሪ የሁለቱ ወገኖች የጋራ መተማመን የሚያጎለብቱ፣ በሰላም ሂደቱ ላይ ያላቸውን እምነት የሚያሳድጉና ቃል ኪዳኖችን መተግበራቸውን የሚቆጣጠሩ ዓለም አቀፍ ታዛቢዎችም የሂደቱ አካል መሆን እንዳለባቸውም ጭምር በመግለጫው አመልክቷል። ከአሸማጋዮችና ከታዛቢዎች በተጨማሪም የሰላም ሂደቱን ሀቀኝነት በተመለከተ አስፈላጊ መመሪያና ምክር የሚለግሱ ዓለም አቀፍ ባለሙያዎች እንዲሁም በሂደቱ ተሳታፊ መሆን እንደሚገባቸውም የትግራይ ክልል መንግስት አቋሙን አስታውቋል። የተወደዳችሁ አድማጮቻችን፣ ከዚህ ጉዳይ ጋር በተያያዘ ታዲያ አሸባሪው የህወሓት ቡድን ስብስብ የሆነው መሪው የሆነው ደብረጽዮን ገብረ ሚካኤል ከዚህ ቀደም ጦርነቱ አብቅቷል፣ ካሁን በኋላ የምታድነው ከተማ የለም ባለበት አፉ አፍታም ሳይቆይ በሰራዊታችን በጀግኖቻችን ተገርፎ ከያዘው አካባቢ ሲፈረጥጥ የቦታ ሽግሽግ የሚለውን ስላቅ ተጠቅሞ ነበረ። መንግስት ሰላም ይስፈን ብሎ ለድርድር ግልጽ አቅጣጫን ይዞ ሰላም እንዴ አፍሪካ ህብረትን እንዲሁም ለሰላም አንድ የአፍሪካ ህብረትን በሌላ አደራዳሪነትም እንዲሁ ሌሎች አካላትን ሲያስቀምጥ አልፈልግም፣ ሌላ ጊዜ ደግሞ ቅድመ ሁኔታዎችን እያስቀመጠም ጁንታው የህወሓት ቡድን ለሰላም ንግግር የሚወክለውን እንኳን ሳያሳውቅ የተሰጠውን እድል አክሽፎ ነበረ። ድጋሚ ጥፋት በላኪዎቹ ሴራና እንደ ግብጽ ባሉ የኢትዮጵያ ታሪካዊ ጠላቶችም ታግዞም አቅሜ ጠንከር አለ ብሎ ሲያስብ ዳግም ወረራ፣ ዳግም ጥቃትም ከፈተ። ጥቃት መክፈቱና መውረሩ የህወሓት ማንነት ነው። ያለ ጦርነት መኖር አይችልምና እኛ የረሳንለት እንጂ የድርድር የጊዜ መግዣ አድርጌ እጠቀማለሁ ሲልም በግልጽ ተናግሮ ነበረ። አሁን የባህሪው የሆነውን እብሪት ተሞልቶ የከፈተው ጥቃትም ራሱን ሲበላው ያሰለፋቸው ጀሌዎቹም በየመንገድም ሲገረፉበትና ልኩን ሲያውቅ የተለመደውን መሸሸጊያ ውስጥ ራሱን ሊደብቅ ፈልጓል። ሲስሟት ቀርታ ሲስቧት እንደሚባለው ለሰላም ሲለመን ጦርነት ይብቃ ሰላም ይሻላል የሚለውን የመንግስት ተማጽኖ ረግጦም የለኮሰው እሳት ራሱን ሲለበልበው ወደ ላኪዎቹ በመጮህና በይፋ አማልዱኝ ማለቱ መጀመሩ የሚታወቅ ነው። የዚህ የሽብር ቡድን ህወሓት ከዚህ ቀደም ማለትም ላለፉት ቀናት ጭምር የህወሓት አቋም የሚከተሉት ናቸው። በኦገስት 22 በምንም ተአምር አፍሪካ ህብረት አደራዳሪ አይሆንም ማለቱ የሚታወስ ነው።
August 24 ደግሞ ተወረናል፣ የሰላም በሮች ዝግ ናቸው፣ ማንኛውንም እርምጃ ወስደን ወረራውን እንቀለብሳለን ሲል እብሪቱን አሳይቶ ነበረ። August 31 ደግሞ አሁን እየተካሄደ ያለው ጦርነት ትጥቃችንን 100% ጨምሮታል፣ ሺ ገለናል፣ ሺ ማርከናል ሲሉም ተደምጠው ነበረ። September 1 ደግሞ የትግራይ ኃይል በሙሉ ወራሪውን ይቀልብስ የሚል መልእክትን አስተላልፎ ነበረ። አክለውም ከ6 ቀን በኋላ September 7 ደግሞ የጸጥታው ምክር ቤት በኃይል ጣልቃ ይግባልን ብሎም ተማጽኖ ነበረ። ይህም አልሆነለትም። ከ2 ቀን በኋላ ደግሞ የአሜሪካ የትግራይ ኃይሎችን መርዳት አለባት የሚል ተማጽኖ ሲያሰማ ቆይቶ በትላንትናው ዕለት ደግሞ ያለምንም ቅድመ ሁኔታ የአፍሪካ ህብረት ያደራድረን ሲል እንዲሁ ተማጽኖን አሰምቷል። ከዚህ ጋር በተያያዘ ታዲያ የአፍሪካ ህብረት ምላሽም ምሽቱን ተሰምቶ ነበረ። በዚህም የአፍሪካ ህብረት የትህነግን የሰላም ጥሪ በደስታ እቀበላለሁ ማለቱም ተሰምቷል። ትህነግ ትላንት ያለምንም ቅድመ ሁኔታ ጦርነት አቁሞ ከመንግስት ጋር የትም ቦታ በማንኛውም ጊዜ ጌታቸው ረዳና ጻድቃን ገብረትንሳኤን ወክሎም ለማደራደር ጥሪ ማቅረቡን በተመለከተም ጥሪውን ከማቅረቡ ባለፈ ድርድሩ በአፍሪካ ህብረት እንዲመራ መባሉን መቀበሉን በተመለከተ የአፍሪካ ህብረት ታዲያ የትህነግን ጥሪ በደስታ መቀበሉን አሳውቆ የአፍሪካ ህብረት ኮሚሽን ሰብሳቢ ሙሳ ፋኪ ማህመትም የትህነግን የሰላም ጥሪ አድንቀው መቀበላቸውን ራሳቸው አረጋግጠዋል። የተወደዳችሁ አድማጮች፣ እንደሚታወቀው የሽብር ቡድኑ ህወሓት ይህንን የድርድር ሀሳብ መቀበሉን በተመለከተ የተለያዩ ሀሳቦች እየወጡ ይገኛሉ። ከእነዚህ መካከልም የኢትዮጵያ መንግስት የመጨረሻ እድል ነው በማለት ጌታቸው ሽፈራው የሚከተለውም ብሏል። ዓለም አቀፍ ማህበረሰብ ምንም ይሁን ምን የማያዋዥቅ አቋም ያሳምነዋል። ከናቀ ይጫወትብሃል። ትህነግ እንኳን ከጫካ ወጥቶ ከተማ መውረር የቻለ ነው ተብሎ እንደ አንድ ኃይል ነው የተቆጠረው። እንደ አንድ ጠንካራ ኃይል ለመቆጠር የግድ ይለናል። የኢትዮጵያ መንግስት ትህነግን በመድፈቅ የተጀመረውን እድል ካባከነም ምንም የማይጨበጥ ኃይል ሆኖ በዓለም አቀፉ ማህበረሰብም ይመዘገብበታል። የሆነ ነገር ባደረገ ቁጥርም በማዕቀብ አስፈራርተን እናንቦጃቡጇለን የሚል ኃይልም ሆኖ ይቀጥላል። ሌላው ደግሞ ትህነግ በሰከንድ ጭምር ድርድርን ለጠላት መምቻ እጠቀምበታለሁ ሲል ከርሟል። የኢትዮጵያ መንግስት የትግራይ ነው የተባለውን ሰነድ ሲያሳየንም እንዲሁ ሰንብቷል። ሰላም አይፈልግም ሲለን ከርሟል። አሁን ትህነግ ሰላም እፈልጋለሁ ሲል ሽብርክ ካለ እስካሁን ሲወለውል ከከረመው በላይ በማንም የማይታመን ቡድን ሆኖም ይቀጥላል። እንዲሁም ሰራዊቱ እጅግ ውድ መስዋዕትነትን እየከፈለ ነው። በቅርብ ጉዳዩን ያዩ ካልሆኑ በስተቀር ሌሎች የማይረዱለት ጀብዱ እየሰራም ይገኛል። ይህ ሁሉ ድካሙና ልፋቱ ህወሓት ደንግጦ በአስቸኳይ እንደራደር ማለቱም ከከሸፈ መንግስት የሚጋጨው ከሰራዊቱ ጋር እንደሆነ ግልጽ ነው። ሰራዊቱ ቁስሉን የሚረሳው የአገሬ ጠንቅ ነው የሚለው ትህነግን ትጥቅ ፈቶ ለህግ ሲቀርብ እንደሆነ ግልጽ ነው። በዝናብና በውርጭ በገደልና በሸለቆ ይህን ያህል መስዋዕትነት ተከፍሎም ሲያበቃ ህወሓት በብጫቂ ወረቀት ሰላም እፈልጋለሁ ስላለ የሚታለል መንግስት ካለ መዘዙን ያየዋል። የኢትዮጵያ ህዝብ በቻለው መጠን ደጀን እየሆነ ነው። ለሰራዊቱ የቻለውን እያደረገ ነው። ትህነግ እድል ቢያገኝ እንደሚያጠፋው ያውቃል። ትህነግ ወረራ ፈጽሞ ሊያጠፋ ሲመጣ ለመመከት በየፊና የተዘጋጀውን ህዝብ ቆይ ብሎ ለትህነግ ጊዜ መግዣ መስጠትን የመሰለ ስህተት የለም። ይህ ለኢትዮጵያ መንግስት የመጨረሻው እድል ነው ሲል ጌታቸው ሽፈራው በዚህ መልኩ ስለዚህ ጉዳይ በአጠቃለለው መልእክቱ አድርሶናል። አድማጮቻችን፣ የሽብር ቡድኑ ህወሓት እንደሚታወቀው በድርድር አምኖ አያውቅም። ሳትችል ስትቀር አነክስ፣ የቻልክ ከመሰለ ንከስ በሚል መመሪያውም እስካሁን ደርሷል። ከዚህ የሰላም ጥሪና ድርድር በኋላም የተደገሰን ሴራ በሚገባ አጣርቶ ማወቅ ይገባናል። በ10 ግንባር የጀመረው ሶስተኛው ዙር ትንኮሳም እንዳሰበው ጁንታው አልሰመረለትም። ስለዚህ ጊዜ መግዛት ተፈልጓል። በመቶ ሺዎችን ከመገበሩ በፊትም የዛሬ 2 ዓመት እንዲህ እሸልሎ ነበረ። ወያኔ ለትግራይ ህዝብ ቅንጣት ሀዘኔታ እንደሌለውም የሚታወቅ ነው። ከዚህ ሁሉ ውድመት በኋላ አፍንጫቸውን ይዘን እናስከፍታለን ብለው ከዛቱ ወርም አልሆኖም። ጥያቄውም የትግራይ ህዝብ ከዚህ አካል እንዲሁም እንገላግለው ወይስ የትግራይ ህዝብ ራሱ ነቅቶ እስኪያስወግደው አብረን እንጠብቅ በሚል የሚሉ ይሆናሉ ማለት ነው። ሰላምን የማይፈልግ አንድም አካል የለም። ሆኖም ግን ጥያቄው ጁንታው የህወሓት ቡድንን እንዴት ማመን እንችላለን የሚለው ጉዳይ ነው። በመሆኑም ስለዚህ ጉዳይ ያላችሁን ሀሳብ አስተያየት እንድታስቀምጡልን በ comment መስጫ ቦታ ላይ እያሳሰብን በቀጥታ ወደ ተከታዩና ሰበር መረጃችን እናልፋለን። በዚህም የኢትዮጵያ ጀግናው ጥምር ጦር የሽብር ቡድኑ ህወሓት ለሶስተኛ ጊዜ ያደረገውን ትንኮሳ በመመከት ከዛም አልፎ በቆረጣ ወደ ትግራይ ክልል ገብተው በምዕራብ በኩል ጁንታው የህወሓት ቡድን በከፍተኛ ሁኔታ ገርፈው ሽሬ አካባቢ መድረሳቸው የሚታወስ ነው። ታዲያ ከዚህ በኋላም ሽሬ ከተማና አካባቢውን ጁንታው የህወሓት ቡድንን በማስወገድ የተቆጣጠረው የጥምር ጦሩ የሚመራው ወይም ከፊት ሆኖ በጀግናው መከላከያ ሰራዊታችን እየተመራ ጉድጉዳ ላሃም የተባለውን የትግራይ አካባቢ በማለፍ ከዋኒትና እምባዛ በሚባሉ አካባቢዎችም በሚገባ ቦታዎችን በመቆጣጠር እልህ አስጨራሽ የሆነ ትግልን በማድረግ አክሱም አካባቢ መድረሱ ተረጋግጧል። ጀግኖቻችን እዚህ አካባቢ ሲደርሱም ህዝቡ በሚገርም ሁኔታ ከዚህ ቀደም ሲያደርጉት እንደነበረው ነፃ ወጣችሁን እንኳን ደህና መጣችሁልን በሚል መከላከያ ሰራዊታችንን እየተቀበሉት ይገኛሉ። በዚህም አድማጮቻችን ይዘንላችሁ የመጣናቸውን ዜናዎች በዚሁ እናጠናቅቃለን። ከደቂቃዎች በኋላ በሌሎች አዳዲስ ትኩስ እንዲሁም መደመጥ ባለባቸው መረጃዎች እስክንገናኝ በቸር ቆዩን።